እሳት፣ ውሃ፣ አየርና መሬት፣ the fourth element። እሳት። እሳት ስሪቱ ፍጹም የእንከን የለሽነት፣ የምህረት የለሽነት መሆኑ እሙን ነው። የእሳትን የሚያህል ፍጹም ቅን፣ ገር እና በስነ ተፈጥሮ ቀጥተኛ ነገር መኖሩን አላውቅም። እሳት ከብሉያት፣ ነቢያት፣ ወንጌላውያን፣ ከአፈ ታሪኮችና ባለቅኔያት ዘመን ጀምሮ ብዙ የተባለለት መለኮተ አካለ ረቂቅ ክንውን ሆነ። የሰው ልጅ ከተሰራባቸው አራቱ የሥጋ ባህሪያት ውስጥ ምናልባት ከአየርም በላይ እጅግ ረቂቁ ይኸው እሳት ሳይሆን አይቀርም። እሳት ሲፋጅ ሲበላ እንጂ ሲያርፍ ማደሪያው የት፣ ሲግለበለብ መከሰቻው ከወዴት እንደሆነስ እንኳን የሚያውቅ የለም። እሳት የነካውን ሁሉ የሚያነጻ purifying ወይም የሚያገረጣ terrifying አቅም አለው። ቁም ነገሩ ለየትኛው አሰልጥነነዋል የሚለው ብቻ ነው። እሳት ንጹሕ ነው፣ ቅን ነው፣ ገር ነው። ግን ደግሞ አውዳሚ፣ ጨራሽ፣ ፈጂ፣ ቀሳፊ፣ ቁጡም ነው። የዚህ ረቂቅ የነበልባል ፍጥረት ጥሪ እና ምሪት ሰብአዊነት ማበልጸግ መሆኑ ጥንት ከአፈ ታሪክ ከነ ፕሮሚተስ ዘመን ጀምሮ ይታወቃል። ሁላችንም ውስጥ ስንረሳው እንደ dormant volcano ወይ በተኛንበት ሳር እንደሚበቅልበት ዘንዶ ሊያንቀላፋ በጉሪያችን ተወሽቆ እንድናንጎላጅ ሊያሰንፈን፣ ስናነቃው ግን ከራሳችን አልፎ ለዓለሙ በሙሉ ሲትረፈረፍ የሚያስችል እሳታዊ ኃይል በውስጣችን አሸልቧል። የረቂቁ መንፈስ ሽግግር ጠበብት አልኬሚስቶች የሰው ልጅን እሳታዊ ባህሪ ራስን ከመግዛትና ለራስ የሚሰጥ ዋጋ ጋር ያያይዙታል። የእሳት ገዢ ስነ ባህሪ free dominant form of energy ያላቸው ግለሰቦች የሚከውኑት ማንኛውም ተግባር ጥልቅ ፍቅር passion ይኖራቸዋል። የኃይል ባለቤቶችና አንደበተ ርቱዓን ናቸው። ሆኖም የሚንቀለቀለው ነበልባላዊ ፍላጎታቸውንና ጉልበታቸው በጊዜ መግራት ካልቻሉ ደፋርነታቸው እንግዳነታቸውን እንደ ብልግና arrogance ሊቆጥርባቸው ይችላል። ሁለተኛው ውሃ ነው። ውሃ ሕይወት ነው። ንቅናቄ movement፣ ፍሰት ደግሞ ይህ የሕይወት ጸጋውን ያድስለታል። የወንዝ ውሃ ከኩሬ መብለጡ ንቅናቄ ሕይወት ቢሆን አይደለም? የወንዝ ውሃ ከኩሬ መብለጡ ንቅናቄ ሕይወት ቢሆን አይደለምን? ውሃ ያድሳል፣ ያነጻል፣ ይፈውሳል፣ ያሻግራል። ግን ደግሞ ይሸረሽራል፣ ይበረብራል፣ አለት ይሰባብራል። ቅርጽ ተለዋዋጭነቱም በጠጣር፣ በፈሳሽና በትነት መልክ መከሰት መቻሉ ተሻግሮ አሻጋሪነቱን ይገልጣል። አካላችን የሚያድሰው ዋነኛው ኃይል እሱ ነው። አፍሪካዊውና መላው ጥንታዊ ሕዝብ የውሃ አካላት፣ ሐይቆች፣ ወንዞች፣ ኩሬዎችና ባህራት የመናፍስት ማደሪያ እንደሆኑ ያምናሉ። ለጥንታዊ ሕዝቦች ውሃ በሥነ ተፈጥሮ ቅዱስ ነው። የውሃ ገዢ dominant ስነ ባህሪ ያላቸው ሰዎች የተረጋጉ፣ ጸጥተኞች፣ በሰከነ ከባቢ ሳይቀር ገለል ማለትን የሚመርጡ ቁጥቦች ናቸው። በተጨማሪ ብልሆች፣ ጥልቆች፣ ረቂቆች፣ በራስ መተማመን ያላቸው፣ ፈተናን መቋቋም የሚችሉ ይሆናሉ። ሶስተኛው መሬት ነው። መሬት ከአራቱ የአካል ባህሪያት በላይ የመስከን፣ የመርጋት፣ ስር የመያዝ ምልክትነት አለው። የመሬት መሪ ስነ ባህሪ ያላቸው ሰዎች መጋቢ፣ በመንፈስ በደመነፍስ አበልጻጊ፣ ተንከባካቢዎች፣ ታማኞች፣ ቅኖች፣ ጽኑዎች ናቸው። ጥንታዊ ሕዝቦች ሁሉ ነገራቸው ከመሬት ጋር የተሳሰረ ነው። ቢዘሩ፣ ቢለቅሙ፣ ቢያድኑ፣ ቢቆፍሩ፣ ቢተክሉ ከመሬት። አራተኛው አየር ነው። አየር ከደመ ነፍስ ከመንፈስ spirit ጋር የተያያዘ ስነ ባህሪ ነው። ለስነ ሕይወት መፈጠርና መቀጠል ወሳኝ ግብዓት ነው። ረቂቅ ስለሆነ አይያዝ፣ አይታይ፣ አይጨበጥም። ሆኖም በዙሪያ ገባው ላይ የሚፈጠረው ተሻጋሪ ተጽዕኖ በቀላሉ እንረዳዋለን። ረቂቅ ቢሆንም ቅሉ እንደ አንዳች ወይ እንደ ጠባቂ መልአክ ዘወትር አጠገባችን መሆኑን በውል እንገነዘባለን። እንደ እሳትና ውሃ ሁሉ የለውጥ አቀጣጣይ catalyst፣ እንደ ውሃ ሰጋር ተንቀሳቃሽ ባህሪነት አለው። የአየር ገዢ dominant ስነ ባህሪ ያላቸው ሰዎች ቅን፣ ቻይ፣ ሰዎችን መመዘን የማይወዱ ነፃ ሰዎች ናቸው። በተጨማሪም አየር የእውቀት የመብቃት ስነ ባህሪ ነው።